ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች፣ ዘወትር አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ሁሉ ይድረሳችሁ እያልን ለሰዓቱ ለእናንተ ይመጥናሉ ያልናቸውን ዕለታዊ አነጋጋሪ ዘገባዎችን ልናስደምጣችሁ በተለመደው የመረጃ ሰዓታችን ተመልሰን መጥተናል። ዛሬም እንደ ወትሮው ዝግጅታችንን like፣ share፣ subscribe እና comment በማድረግ የከበረ ድጋፋችሁን ታሳዩን ዘንድ በአክብሮት እንጠይቃለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ለሰዓቱ የብዙሃኑን ትኩረት ወደ ሳበው የዕለቱ አነጋጋሪው መረጃችን አለፍን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የመደመሩ አብዮት የፊት ተሰላፊ የነበሩትና Team ለማን ከ Team ገዱ ጋር በማስተሳሰር የማይገፋ የሚመስለውን የትህነግ ህወሓትን አምባገነን ስርዓት በዛ በጨለማ ዘመን በነፍሳቸው ተወራርደው ያኔውን የ2010 ዓ.ም. የለውጥ እንዲመጣ ዘመን የማይሽረው ታሪክ የሰሩት የቀድሞው የአማራ ክልል ርዕሰ መስተዳደር የነበሩት፣ ከለውጡ ማግስት ደግሞ በውጭ ጉዳይ ሚኒስትርነት ያገለገሉትና የኋላ የኋላ በመደመሩ አብዮት ተቀንሰው በመጦሪያ ዕድሜያቸው ከሀገር ለመሰደድ የበቁት ገዱ አንዳርጋቸው አለነ የብልጽግናውን አገዛዝ ቆርጠው በመታገል ላይ መሆናቸው የሚታወቅ ነው። ነገር ግን በዛሬው ዕለት ደግሞ ገዱ አንዳርጋቸው ኤርትራ መግባታቸው ተሰምቷል። ገዱ አንዳርጋቸው ከኤርትራ ለአማራ ሕዝብ የመጨረሻ ያሉትንም ጥሪ አቅርበዋል። ለመሆኑ ገዱ አንዳርጋቸው ኤርትራ በምን ጉዳይ ገቡ የሚለውና ገዱ አንዳርጋቸው ከኤርትራ ለአማራ ሕዝብ ያቀረቡትስ ጥሪ ምን ይላል የሚለው ዝርዝር መረጃ ሙሉውን በዝግጅታችን ተካቶ ወደ እናንተ የሚደርሳቸው ይሆናል። በሌላ መረጃ የብልጽግናው አገዛዝ አማራውን በከበባ ውስጥ በማስገባት አማራን ከምድረ ገጽ ለማጥፋት አልሞ በመነሳት አስቸኳይ ጊዜ አዋጅ አውጆ መንገድ ዘግቶ ኢንተርኔት አጥፍቶ አለኝ ያለውን የዘመናዊ የጦር መሳሪያ የታጠቀ ሰራዊት ወደ አማራ ክልል አሰማርቶ አማራውን ትጥቁን ቀርቶ ቀበቶውን በ3 ቀን አስፈቷለሁ በሚል እብሪተኝነት አማራው ላይ ጦርነት ሲያውጅ በቀዳሚነት እንደ ትልቅ ስኬት ያስቀመጠው አማራውን ከትግራይ ወንድሞቹ ጋር ደም በማቃባት አጋር እንዳይኖረው አድርጎ የፖለቲካ ሴራ በመስራትና አማራውን ያለ አጋር በከበባ ውስጥ አስገብቶ ማድቀቅ ነበር። ነገር ግን አሁን ይህ የብልጽግናው አገዛዝ ሴራ ከሽፎ በርካቶች ከአማራ ትግል ጎን በይፋ መሰለፋቸውን አረጋግጠዋል። የአማራ ትግልም አጋር አግኝቷል። ይህንን ተከትሎ እና አብይ አህመድ እሳትና ጭድ አድርገናቸዋል፣ መቼም አይገናኙም የተባሉት የአማራና የትግራይ ሕዝብ እንዲገናኙ የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ለአማራ ሕዝብ የመጨረሻ ያሉትን ጥሪ አቅርበዋል። ለገዱ አንዳርጋቸው ጥሪም እንዲሁ ምላሽ መስጠታቸው ተረጋግጧል። ለመሆኑ ገዱ አንዳርጋቸው ለሰጡት ጥሪ የህወሓቱ ሊቀመንበር ዶክተር ደብረጽዮን ምን የሚል ምላሽ ሰጡ የሚለው ጉዳይና እንዲሁም ዶክተር ደብረጽዮን ስለ አማራ ሕዝብ ያቀረቡት ጥሪ ምን ይላል በሚል ያዘጋጀነውን ዝርዝር መረጃ ሙሉውን በዝግጅታችን አካተን ወደ እናንተ የምናደርሳችሁ ይሆናል። በሌላ መረጃ ከራሱም ሆነ ካለፉት አምባገነኖች አወዳደቅ መማር የተሳነውና በለውጥ ስም ወደ አራት ኪሎ ቤተ መንግስት የገባው የኦሮሙማ ቡድን በአብረቅራቂውና በምናባዊ የብልጽግና ውቅያኖስ ውስጥ ተዘፍቆ እየዋኘ የኢትዮጵያን ሕዝብ ፍላጎት ሳይሆን የጥቂት ግለሰቦችን ፍላጎት የግል መሻት ተከትሎ የጀመረው የፖለቲካ ጉዞ ከህወሓትን በከፋ መንገድ በአጭር ጊዜ ራሱን አንቆ የሚገድል ድርጅት መሆኑን በርካታ የፖለቲካ ተንታኞች የተናገሩት የአደባባይ ሀቅ መሆኑ ውሎ ያደረ ጉዳይ ነው። ይህንን ተከትሎ በዘመነ ብልጽግና ለሀገርና ለሕዝብ የገባውን ቃል ኪዳን ወደ ጎን በመተው የአንድ ስርዓት አገልጋይ በመሆን ከገዛ ወንድሞቹ ጋር ጦርነት የገጠመው መከላከያ ሰራዊቱ የዋሊ ደረንጂ አፈሙዙን ወደ አራት ኪሎ ቤተ መንግስት ማዞሩ የማይቀር መሆኑን በበርካታ ፖለቲካ ተንታኞች ሲነገር የቆየ መሆኑ ግልጽ ነው። የሆነው ሆኖ በአማራ ክልል በተለይም በጎንደር ቀጠና ስምሪት የተሰጣቸው የሰራዊቱ አባላት በዛሬው ዕለት ከፋኖ ጋር ጥምረት በመፍጠር አፈሙዛቸውን ወደ አራት ኪሎ ቤተ መንግስት አዙረዋል። ለመሆኑ ጎንደር ላይ ምን ተፈጠረ የሚለው ጉዳይ በዝግጅታችን ሙሉ መረጃው ተካቶ ወደ እናንተ የሚደርሳችሁ ይሆናል። ውድና የተከበራችሁ የዝግጅታችን ቤተሰቦች፣ በዚህ የመረጃ ጊዜያችን እነዚህንና ሌሎች በአርዕስተ ጉዳዩ ላይ ያልተካተቱ ዝርዝር መረጃዎችን ወደ እናንተ ስናደርሳችሁ አብራችሁን ስትቆዩ የሚባክኑ ሰከንዶችና የሚያስቆጭ ጊዜ እንደማይኖራቸው በመተማመን ነው። በቀጥታ ወደ ዝርዝር መረጃችን አመራን። የመደመሩ አብዮት የፊት ተሰላፊ የነበሩትና በነፍሳቸው ተወራርደው ያኔውን የ2010 ዓ.ም የለውጥ አብዮት እንዲመጣ የከፈሉትን ገድል መላ ኢትዮጵያን ለዘመናት የሚዘክርላቸው ገዱ አንዳርጋቸው የኋላ የኋላ በዘንዶ አብይ አህመድ የፖለቲካ ሴራ ተገፍተው በመጦሪያ ዕድሜያቸው ከሀገር ለመሰደድ ቢበቁም ነገር ግን የብልጽግናውን አገዛዝ በመታገል ረገድ ግንባር ቀደም ሆነው የአማራ ትግልን እየመሩ ያሉ መሆኑ የሚታወቅ ነው።
ይህንን ተከትሎ በዛሬው ዕለት ደግሞ ያልተጠበቀውና የአራት ኪሎውን ቤተ መንግስት ክፉኛ እንዲረበሽ ያደረገውን ታሪካዊ ገድል በመፈጸም ገዱ አንዳርጋቸው አለነ ኤርትራ መግባታቸው ተረጋግጧል። ገዱ አንዳርጋቸው በዛሬው ዕለት ኤርትራ የገቡበት ዋና ሚስጥር የአማራ ትግል አጋር እንዳይኖረው አድርገውና አብይ አህመድ አማራውን በከበባ ውስጥ አስገብተው ለማድቀቅ እየሰሩ ያሉትን ሴራ በመበጣጠስ ከአማራ ትግል ጎን የሚቆሙ አጋር ኃይሎችን ለማፍራት መሆኑ ይፋ ወጥቷል። ይህንን ተከትሎ ገዱ አንዳርጋቸው ኤርትራ ሆነው ለአማራ ሕዝብና ለትግራይ ሕዝብ ጥሪ ካስተላለፉ በኋላ ንግግራቸውን እንዲህ ሲሉ ጀምረዋል። አሁን ያለው የኢትዮጵያ ወቅታዊ ሁኔታ የሚያሳየው ብዙ ውድመትና እልቂት ከደረሰ በኋላም ቢሆን ዛሬ ላይ አብዛኛው ሕዝብ አብይ አህመድን እየታገለ ይገኛል። አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ የአገሪቱ ፖለቲካ ወደ ቧልት፣ ስድብ፣ ዛቻ፣ ብሽሽቅ፣ ጥላቻና ብቀላ፣ የሃይማኖት ስብከት፣ እርግማት፣ ተረት ተረት ተቀይሯል። በተለምዶ ሲባል እንደሰማነው ኢትዮጵያ በአሁኑ ወቅት የምትገኘው በምጽአት ላይ ነው። ከዚህ ምጽአተ ኢትዮጵያ ሊባል ከሚችል ዘግናኝ አደጋ ሊያድናት የሚችለው ደግሞ የአማራ ትግልን አጋር እንዲያገኝ አድርጎ የአራት ኪሎን ቤተ መንግስት አገዛዝ መገልበጥና መገርሰስ ሲቻል ብቻ ነው ይላሉ ገዱ አንዳርጋቸው በንግግራቸው አክለውም ጠቅላይ ሚኒስትሩ ለቃሉ የማይታመን ዋሾ፣ ህዝብን ከህዝብ በማጋጨትና በማጋደል ይጠቀማለሁ ብሎ የሚያስብ ጦረኛ፣ ሀገርን የሚያስተዳደር ልምድ እውቀት የሌለው ደካማ መሪ በመሆኑ ህዝቡ ጠንቅቆም ያወቀና የተረዳ በመሆኑ እየታገለ ይገኛል ይላሉ። ገዱ አንዳርጋቸው በንግግራቸውም አክለው አሁን የአማራና የትግራይ ህዝብ ይህንን መራራ ከኒን ሊውጡ ይገባል ይላሉ። በአማራ ክልል አሁን ያጋጠመውን ችግር ለመወጣት ከተፈለገ የአማራ ኃይሎች አንድ መራራ ክኒን መዋጥ አለባቸው። ባለፈው ጊዜ ትግራይ ህዝብ ላይ ጦርነት ሲካሄድ አማራ ከዶክተር አብይ ጎን ቆሞ የአማራ ህዝብ በዚህ ጦርነት በማሳተፍ ከትግራይ ወንድሞቹ ጋር ደም እንዲቃባ ማድረጉ ትልቅ ጥፋትና ስህተት መሆኑን አምነው በመቀበል የትግራይ ወንድሞቻቸውን ይቅርታ መጠየቅ አለባቸው። የትግራይ ኃይሎችም ቢሆኑ ባለፉት 2 ዓመታትና በዛ ትግራይ ከበባ ውስጥ በገባችበት ጊዜ የአማራ ህዝብ ከዶክተር አብይ ጎን ቆሞ አስጨፍጭፎናል፣ ችግር ውስጥ ስንገባ ማንም የረዳን የለም ብለው ስህተትን በስህተት ማረም የለባቸውም። የአማራ ኃይሎችም ቢሆን ለ27 ዓመታት ስንበደል የትግራይ ኃይሎች ዝም ብላችሁ ስለነበር አሁን ለእናንተ መጮህ የለብንም በማለት እንደተሳሳቱት ሁሉ የትግራይ ኃይሎች ደግሞ ባለፉት ዓመታት ለእኛ አልጮኻችሁም እንዲሁም ወቅታችሁናል ብለው ዝም ማለት የለባቸውም። ይህንን ጉዳይ ተጠቅመው የአማራን ኃይሎች ለመተናኮልና ለማዳከም መሞከር የለባቸውም። ምክንያቱም ሌላ ጥፋት ነውና። በሁለቱም ኃይሎች የተፈጠሩ ታሪካዊ ስህተቶች በነጻነት በብልሃትና ትልቁን የጋራ ጥቅምን በማየት የተፈጠረውን ተፈጥሮ የነበረውን ችግር በጥበብ መፍታት ያስፈልጋል ይላሉ። ስለዚህ በሁለቱም ኃይሎች የነበሩ የእርስ በርስ ግጭቶችና ጦርነቶችን በሙሉ ህልውናችንን ችግር ውስጥ የሚከቱ ሆነው ስላየናቸው አይጠቅሙም፣ በመካከላችን ያሉ ቅራኔዎች ሊፈቱ ይገባል ወደሚል የጋራ መስማማት መጥተን የጋራ ጠላታችን የሆነውን ኃይል መገርሰስ ይገባናል። ኢትዮጵያ ብለን የምንጠራት ሀገር ስትፈርስ ሁላችንም አብረን እንፈርሳለንና ይህንን ኢትዮጵያን እያፈረሰና የራሱን ሀገር እየገነባ ያለውን የብልጽግናውን አገዛዝ ለአንዴና ለመጨረሻ ግብዓተ መሬቱን እንዲፈጸም ለማድረግ አማራና የትግራይ ህዝብ እንዲሁም ኤርትራ በጋራ የትግል ጥምረት ፈጥረው የጋራ ጠላታቸውን እስከ ግብዓተ መሬቱ ድረስ ሊታገሉት ይገባል ሲሉ ኤርትራ የገቡት ገዱ አንዳርጋቸው ጥሪያቸውን አስተላልፈዋል። በሌላ በኩል በዛሬው ዕለት እጅግ የአራት ኪሎ ቤተ መንግስት እንዲረበሽ ያደረገውና መላ ኢትዮጵያንን እያነጋገረ ያለው ታሪካዊ ክስተት በአማራ ክልል ተፈጥሯል። በተለይም ደግሞ በጎንደር ቀጠና ከፋኖ ጋር ግንባር ገጥመው ሲዋጉ የነበሩ የመከላከያ ሰራዊት አባላት አፈሙዛቸውን ወደ ቤተ መንግስት በማዞር ከፋኖ ጋር ውህደት ፈጥረው በአንድ ግንባር ትግል መጀመራቸው የአራት ኪሎ ቤተ መንግስት እየተናደ እንደሆነ ያሳየውና በሰራዊቱ ዘንድ ያለው የትግል ስህተት አሁን ላይ ስህተቱን በማረም አገዛዙን ለመታገል ቆርጠው መነሳታቸውን ያረጋገጠ ሆኗል። በሌላ በኩል ለገዱ አንዳርጋቸው ጥሪ ምላሽ የሰጡት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ገዱ አንዳርጋቸው የአማራ ትግልን በመምራት እያደረገ ያለውን አስተዋጽኦ አድንቀው ለአማራና ለትግራይ ህዝብ አሁንም ዶክተር ደብረጽዮን የነበሩ ስህተቶቻችንን አርመን በቀጣይ የጋራ ጠላታችንን ለመታገል በእኛ በኩል ዝግጁ ነን ሲሉ ለገዱ አንዳርጋቸው ጥሪና ለአማራ ህዝብ ምላሽ መስጠታቸው ተረጋግጧል። ውድና የተከበራችሁ የዝግጅታችን ቤተሰቦች ለሰዓቱ ዝግጅታችንን በዚሁ ቋጨን። መልካም ጊዜን ተመኘን።